መርሐባ፣ እንደምን አላችሁ? ሰላም ናችሁ ወይም? ተመልሰን መተናል። እኔና
ሚኪ።
ሚካኤላ ከኔ ጋር አለች። ባለፈው ታስታውሱ እንደሆነ በአረብኛ እንዴት መጻፍ እንዳለባችሁ የፊደላት አጻጻፍ በቃሉ መጀመሪያ፣ በቃሉ መሃልና በቃሉ መጨረሻ ላይ ካላያችሁ ይህን ቪዲዮ YouTube channel ውስጥ ገብታችሁ መመልከት ትችላላችሁ። በዚህ ክረምት እንግዲህ እነዚህ 2 ወራት አረብኛ ከመሰረት ወይም መሰረታዊ የሚባሉ ነገሮች እናንተን አውቃችሁ ለልጆችም ለአዋቂዎችም ጀማሪ ከሆናችሁ ማለት ነው የሚጠቅማችሁ የክረምት ስልጠና አዘጋጅተናል። ስለዚህ ካልተቀላቀላችሁ እስካሁን ድረስ ተቀላቀሉ። ምን በማድረግ? Subscribe በማድረግ፣ ቪዲዮዎችን like በማድረግ መቀላቀል ትችላላችሁ። ስለዚህ የዛሬው ትምህርት ደግሞ በጣም ወሳኝ መሰረታዊ የሚባሉ የአረብኛ pronounce የምንላቸው፣ በተጨማሪ ደግሞ በመሃል ሌላ ያልጠበቃችሁት ነገር ትመለከታላችሁና ከኛ ጋር እንድትቆዩ በትህትና እንጋብዛችኋለን። አይደለ ፖፒ? ጋብዣችኋ። ከኛ ጋር ቆዩ ባያችሁ።
ከኛ ጋር ቆዩ።
مرحبا، أنا اسمي نبيل. لو تبغوا توصل لازم تتكلم. እሺ ጀምረናል። አረብኛ እንደ ማንኛውም ትምህርት ፖፒ የራሱ የስም ምትኮች አሉ አይደለ? ለምሳሌ እኔ ማለት ስፈልግ ምንድን ነው በአረብኛ? ላታውቂያቸው ትችያለሽ፣ ግን አሁን እኔ ዛሬ እንድትማራቸው ነው።
أنا።
أنا። በጣም ጥሩ። እሺ እሷ። እሺ አያችሁ፣ እነዚህ በደንብ ወሳኝ ናቸው። በደንብ አስተውሉ። ስለዚህ أنا ወይም أنا አሁን እኛ የምናወራ ያለ ነው by the way ፖፒ ምን ይባላል መሰላችሁ? ላህጃ ይባላል። በላህጃ ነው የምንማረው። አሁን ፉስሓ ከሆነ ፉስሓ በጣም ሰፊ ስለሆነ እዛ ጋር ብንገባ የላህጃውን spoken እንድታወሩ ወይም ደግሞ የላህጃ እንድትማሩ ዋናው ሀሳቡ። ለምን ንግግር ነው የሚፈልጉት አይደለ? አንቺ መናገር ትፈልጋለሽ። ስለዚህ መናገር ከፈለግን የሚናገሩበት የአረብኛ አይነት መማር አለብን ልጆች። ስለዚህ ፉስሓ በጽሁፍ ወይም ደግሞ በሌላ መልኩ የምንማረው ትልቅ የአረብኛ ወሳኙ መሰረታዊ የአረብኛ አይነት ነው። ግን ደግሞ ለንግግር ደግሞ የሚያስፈልገው ምንድነው? ላህጃ ይባላል። ስለዚህ አሁን የምናየው የላህጃ ወይም ደግሞ ዳሪጂያ ይባላል። እሺ፣ ስለዚህ ከኔ ጋር ብለው أنا።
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 እኔ ማለት እኔ። እስኪ ድጋሜ أنا ምንድነው?
እኔ።
እኔ። أنا።
እኔ።
እሺ አንተ إنت። እስኪ በይ።
إنت።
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 ድጋሜ إنت።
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 በጣም ጥሩ። አንተ። እሺ አንቺስ? አንቺ ማለት ስንፈልግ ልጆች ይቀራረባል። By the way إنتِ፣ إنتِ። ድጋሜ።
إنتِ።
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 إنتِ። እስኪ።
إنتِ።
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 إنت።
إنت።
አንተ፣ إنتِ አንቺ። እሺ፣ እናንተ إنتو በይ።
إنتو።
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 ከኔ ጋር إنتو።
إنتو።
በጣም ጥሩ። እኛ نحنا።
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 ድጋሜ نحنا።
نحنا።
نح Good job።
نحنا።
እስኪ ድጋሜ نحنا።
نحنا።
ስለዚህ እኛ ማለት ስንፈልግ نحنا ማለት እንችላለን ማለት ነው። እሺ እሷ هي። ከኔ ጋር በሉ።
هي።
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 የነገርሻችሁ هي።
هي።
እሺ እሱ هو።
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 ስለዚህ هو እሱ፣ هي እሷ። እሺ ቀላል ነው አይደል?
እንግሊዝኛ ቃላት ነው።
የእንግሊዝኛ ቃላት ነው። እሺ በሚቀጥለው እነዚህን ወሳኝ ወሳኝ የሚባሉት እኛ። እሺ እነሱ ምን እንላለን? እነሱ እዚህ ጋር ጨምሪበት። እነሱ።
እነሱ።
Yeah, هم ይባላል። እስኪ በይ።
هم።
هم። هم።
هم።
እነሱ هم። በጣም ጥሩ። እሺ አባቴ ማለት ስትፈልጊ ምን ትያለሽ?
أبي።
أب፣ أب አባት ነው አይደለ? አባቴ።
أبي።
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 ይሄ በፉስሓ ነው by the way አይደለ? በፉስሓ أبي ይባላል። ግን በላህጃ ሲሆን أبوي። እስኪ በይ።
أبوي።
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 Good job። እሺ እናቴ أمي።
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 ድጋሚ أمي።
أمي።
أبوي።
أبوي።
አባቴ፣ أمي እናቴ።
እናቴ።
እሺ እህቴ፣ እህቴ أختي።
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 أخ ቲ።
أخ ቲ።
أخ ቲ።
أخ ቲ።
ድጋሚ أختي።
أختي።
Good job, good job። እሺ ወንድሜ እናንተም እያለችሁ أخوي።
أخوي.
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 أخوي።
أخوي።
Good job። እሺ፣ አሁን እዚህ ጋር እሱ አባቴ ነው በይኝ እስኪ። አሁን አባቴ ነግሬሽ ከሆነ እሱ ነግሬሻለሁ ቅድም። እሱ ነበር ቅድም ያልኩሽ።
እሱ።
هو።
هو።
እሺ፣ هو።
هو።
እሺ፣ أبوي።
أبوي።
ድጋሚ።
هو أبوي.
هو።
أبوي.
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 هو.
هو.
أبوي.
أبوي.
እሺ፣ እሷ እህቴ ናት። هي.
هي.
أختي.
أختي.
ድጋሚ።
هي أختي.
Good job, good job። እሺ፣ እሷ እናቴ ናት። هي.
هي.
أمي.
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 ድጋሚ።
هي أمي.
ለምስማያችሁ።
هي أمي.
እሺ፣ እሱ ወንድሜ ነው። هو.
هو.
أخوي.
أخوي.
እሺ፣ እሱ አባቴ ነው። هو.
هو.
أبوي.
أبوي.
Good job, good job። እሺ፣ አሁን ወሳኝ ወሳኝ ቃላት እንመልከትና ከዛ በኋላ እነዚህን ቃላት አሁን አያየሽው ነገር አለ መሰለኝ ካስተዋላችሁ أبوي፣ أخوي፣ أمي፣ أختي መጨረሻ ላይ ምን አለ ድምፅ ካስተዋልሽ ኢ ኢ ኢ አለ አይደለ? أمي፣ أخوي፣ أختي፣ أبوي፣ ኢ ኢ ኢ የሚል አለ አይደለ? ያ ነገር ወይም ደግሞ የተገለጸውን ቃል መጨረሻ ላይ ኢ ኢ ከጨመራችሁበት የእናንተ መሆኑን የምትገልጹበት ነው አይደለ? ያ ነገር የእናንተ መሆኑን አባቴ ስትሉ የእናንተ አባት ነው አይደለ? ስለዚህ የእናንተ ነው፣ ያንቺ ነው አይደለ? አባትሽ። የእሷ ደግሞ ሲሆን ይለያል ማለት ነው። የእሱ ይለያል። እንዴት እንለየዋለን? አሁን በደንብ አትኩራችሁ አዳምጡኝ። መጀመሪያ ቃላቶች እንወቅ እዚህ ጋር። አሁን በአማርኛም ይሆን በአረብኛም ጻፊልኝ እዚህ ጋር። እዚህ ጋር ክፈችውና የሚለው አረብኛ መኪና በአረብኛ ምንድን ነው የሚባለው? አንቺ በአማርኛ ትጽፋለች፣ ችግር የለም። በኋላ እናየዋለን ጽፈዋለን። መኪና ምንድን ነው በአረብኛ? سيارة ይባላል።
سيارة.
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 መኪና ምንድን ነው? سيارة። እሺ፣ ትምህርት ቤት?
ትምህርት ቤት።
مدرسة.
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 እሺ፣ እስክሪብቶ قلم.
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 አንዳንድ ሀገራት ምን ይላሉ መሰላችሁ? قلم ይላሉ። እስኪ።
قلم.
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 ወይም قلم ሁለቱም መጠቀም ይቻላል። እሺ፣ ቤት ምንድን ነው በአረብኛ? ቤት ቤት ነው። ቤት ቤት ነው። እሺ፣ ቤት ቤት ነው፣ አይለወጥም። በአረብኛም አማርኛም ተመሳሳይ ነው። እሺ፣ መጽሐፍ?
መጽሐፍ።
كتاب። እስኪ።
كتاب.
كتاب كتاب። በጣም ጥሩ። አሁን ያሱ ምንድን ነው?
መኪና፣ ቤት፣ ደብተር።
በአረብኛም ምን ይባላል መሰላችሁ? دفتر። አንቺ ደብተር ያልሽው አይደለ? በብ ያልሽው አይደለ? ደብተር።
دفتر.
دفتر ነው በአረብኛ። እስኪ دفتر።
دفتر.
دفتر። አዎ። እሺ፣ አስተማሪ፣ አስተማሪ ልጆች أستاذ። እስኪ እኔ ምንድን ማለት ነው? أستاذ ወይም አንዳንድ ጊዜ معلم ይባላል። ግን አሁን لهجة ስለምናወራው أستاذ ይሆናል ማለት ነው። أستاذ። እሺ፣ ስልክ ምንድን ነው? تليفون።
ቴሌፎን።
تليفون።
ቴሌፎን።
አዎ፣ ወይም ደግሞ جوال። እስኪ በሉ።
جوال.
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 تليفون።
ቴሌፎን።
አሊያ جوال።
جوال.
እሺ፣ ሀገር بلد። እስኪ በሉ ከኔ ጋር بلد بلد። እሺ፣ ዛፍ شجرة።
شجرة.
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 እሺ፣ ተራራ جبل።
جبل.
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 እሺ፣ ኮከብ፣ ኮከብ نجم ይባላል ልጆች፣ نجم። እስኪ።
نجم.
ለብዛት ሲሆን ደግሞ نجوم ይሆናል።
نجوم.
አዎ፣ نجم አንድ ኮከብ ነው። نجوم ሲሆን ብዛት ያላቸው ኮከቦች ማለት ነው። በጣም ጥሩ። አሁን ቀደም ብዬ የነገርኳችሁ ነገር አልታስታውሱ እንደሆነ አንድ ነገር የኛ መሆኑ መጨረሻ ላይ እንጨምራለን፣ ኢ የሚለውን ድምፅ እንጨምራለን አይደለም? ከሱ በፊት ያለውን ፊደል አይተን በዛው መሰረት ደግሞ የምንጨምረው ነገር ይኖራል። ግን ለምሳሌ ቅድም ያልነው ምንድን ነው? መኪና ምንድን ነበር ያልነው?
መኪና።
መኪና። እስኪ እያየሽ እናንተም እያያችሁ መኪና ምንድን ነው ያልነው? سيارة አይደለ? እሺ፣ የኔ መኪና ማለት ስፈልግ ምን እላለሁ? سيارة መጨረሻ ላይ ት አለች። سيارتي ትሆናለች። እስኪ።
سيارتي.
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 መጨረሻ ላይ ስትጻፍ በአረብኛ تاء مربوطة የምትባል አለች። تاء مربوطة ትፈታለች። ልክ የሆነ ነገር ንብረታችን እንደሆነ መግለጽ ስንፈልግ በአረብኛ መጨረሻ ላይ تاء مربوطة ካለች እሷ تاء مربوطة እንደዚህ ታቅፋ የነበረችው እንዲህ ብላ ትከፈትና ከዛ በኋላ ትነበባለች ማለት ነው። ስለዚህ سيارت سيارت ትሉና ከዛ በኋላ መጨረሻ ላይ ምንድን ነው ኢ ትሆናለች። سيارتي። አዎ፣ سيارتي መኪናዬ ማለት ነው። እሺ፣ ትምህርት ቤቴ ምንድን ያለው? ትምህርት ቤት አንብቢያት መጀመሪያ አውጫ። እዚህ ትምህርት ቤት ምንድን ያለው? مدرسة።
مدرسة።
ጻፊያት ጻፊያት። مدرسة። ድጋሚ ልጆች፣ مدرسة። ትምህርት ቤት ምንድን ነው? مدرسة። አሁን مدرسة ላይ ራሱ መጨረሻ ላይ تاء مربوطة አለች። እንፍታትና تاء مربوطة ምን ትሆናለች? مدرسة مدرسة በያኒ مدرستي።
مدرستي።
مدرستي። እስኪ።
مدرستي።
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 በጣም ጥሩ። እሺ፣ አሁን ደግሞ የአንድ የሌላ ሰው ንብረት መሆኑ፣ ለምሳሌ እስክሪብቶ አለ አይደለ? ቅድም እስክሪብቶ ምንድን ነው ያለው በአረብኛ?
እስክሪብቶ።
قلم قلم ወይም قلم። እስኪ ድጋሚ በሉ። قلم ወይም ደግሞ قلم ብለናል አይደለ ልጆች? ስለዚህ قلم ወይም قلم ካል መጨረሻ ላይ የምትጨምርልኝ ምንድን ነው? ሁ ሁ የሚለውን ድምፅ እስኪ በይው።
ሁ።
ሁ ሁ። ስለዚህ እስክሪብቶ የእሱ እስክሪብቶ ማለት ስትፈልግ ምን ትያለሽ? በ قلم ላይ ሁ ብቻ ጨምሪባት መጨረሻ ላይ ምን ትሆናለች? قلمه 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 ወይም قلمه ማለት ትችያለሽ። እስኪ قلم። አዎ። ስለዚህ قلم ወይም قلم እስክሪብቶ ሲሆን የእሱ ማለት ስንፈልግ ሁ የሚለውን ድምፅ ብቻ ጨምረን የእሱ መሆኑን እንገልጻለን ማለት ነው። قلمه ወይም ደግሞ قلمه። እስኪ።
قلمه ወይም قلم።
Okay፣ እሺ። ስልክ ምን ነበር ያለው?
تليفون።
ቴሌፎን አይደለ ያለው? ቴሌፎን ነው። እሺ፣ የእሷ ስልክ ማለት ስንፈልግ የምንጨምረው መጨረሻ ላይ ሃ። እስኪ ሃ በይ እስቲ።
ሃ።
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 ብቻ መጨረሻ ላይ አሁን تليفون تليفون እንላ ከዛ ሃ ጨምርበት፣ تليفونها በቃ تليفونها ይሆናል ማለት ነው። تليفونها ወይም ደግሞ جوالها እንዳለው ቅድም جوال ሊሆን ይችላል፣ አሊያም ደግሞ ቴሌፎን ሊሆን ይችላል፣ የስልክ ስያሜ ማለት ነው። ስለዚህ تليفونها አሊያም جوالها ማለት እንችላል። እሺ፣ ሌላው የነሱ የሆነ ነገር ደግሞ የነሱ ስንል ለምሳሌ ሀገር አለ። ሀገር ምንድን ነው ያለው አረብኛ? እስኪ ሀገር بلد።
بلد።
بلد። እስኪ ድጋሚ ልጆች።
بلد።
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 እሺ፣ በቃሉ ላይ መጨረሻ ላይ የምንጨምረው ምንድን ነው? ልክ የነሱ ሀገር ማለት ስንፈልግ የምንጨምረው ታስታውሽ እንደሆነ እነሱ ምን ነበር ያልነው ቅድም? እነሱ هم።
هم።
እስኪ ድጋሚ።
هم።
هم። እቺ ራሷ መጨረሻ ላይ እንጨምራታለን። ለምሳሌ بلد ነው ያለው አይደለ? بلد በቃ እስኪ አንድ ላይ።
هم። بلد.
بلدهم አንድ ላይ።
هم።
بلدهم።
بلدهم.
بلدهم።
بلدهم.
የነሱ ሀገር ያለ ነው ማለት ነው። بلدهم የነሱ ሀገር። እሺ፣ አስተማሪ ምን ነበር ያለው? أستاذ አይደለ?
أستاذ.
أستاذ። አስተማሪ ምንድን ነው ልጆች? أستاذ። ድጋሚ أستاذ።
أستاذ.
የኛ አስተማሪ ልክ የኛን መግለጽ ስንፈልግ የምንጨምረው ደግሞ ምንድን ነው? ና። እስኪ ና በያ።
ና።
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 ና። ስለዚህ أستاذ
أستاذنا.
በቃ አንድ ላይ أستاذنا።
أستاذنا.
أستاذنا።
أستاذنا.
የኛ አስተማሪ ያላችሁ ነው ማለት ነው ልጆች። እሺ፣ أستاذنا። ስለዚህ አንድ ነገር የኛ ማለት ስንፈልግ ምንጨምረው ምንድነው? በቃሉ መጨረሻ ላይ ና የሚለዋን ድምፅ ብቻ እንጨምርባታለን። ኑን እና አሊፍ ማለት ነው። ስለዚህ ምን ትሆናለች? أستاذنا። እሺ፣ አሁን ይሄ ቤት ነው አይደለ? እስኪ የኛ ቤት በይኝ ደግሞ። ቤት እንዳለ ሆኖ ከዛ ና ጨምሪባት።
بيتنا.
بيتنا። እሺ፣ ቴሌፎን ጨምሪባት ና። የኛ ስልክ።
تليفونا.
تليفوننا።
تليفونا.
تليفوننا።
تليفوننا.
አዎ፣ تليفوننا። እሺ፣ ሽንት ቤት ምንድን ነው በአረብኛ? የለም አልነገርኩሽ። حمام ይባላል ልጆች፣ by the way حمام። እስኪ ከኔ ጋር በሉ።
ሸነ።
حمام በይ እስኪ።
حمام.
حمام።
حمام.
Not خمام፣ حمام።
حمام.
Good job፣ حمام። ስለዚህ حمام ስትሉ حمام ላይ እስኪ የእኛ ሽንት ቤት ማለት ስትፈልግ ምን ትጨምሪያለሽ ማለት ነው? ና ብቻ ጨምሪባት። حمام።
حمامنا.
حمام። በቃ حمامنا። እስኪ በያቸዋ።
حمام حم حمامنا.
حمامنا። ድጋሚ።
حمامنا.
Good job, good job። እሺ፣ አሁን ወደ ኮከብ። ኮከብ ምን ነበር ያለው? نجم።
نجم.
نجم። ኮከብ ምንድን ነው ልጆች? نجم። እሺ፣ የነሱ ኮከብ ማለት ስንፈልግ የምንጨምረው ምን ነበር ያልኳችሁ? هم እንጨምራለን አይደለ? ስለዚህ نجم አለች፣ እሷ መጨረሻ ላይ هم ጨመርንባት።
نجمهم.
نجمهم። Good job። نجمهم نجمهم። እስኪ።
نجمهم.
نجمهم። አዎ። እሺ፣ አሁን ደግሞ መጽሐፍ ብለናል ቅድም። መጽሐፍ ነበር በአረብኛ? كتاب፣ እንዳትረሱልኝ። كتاب كتاب ይባላል። ስለዚህ ያንተ መጽሐፍ ማለት ስንፈልግ የምንጨምረው ምን መሰላችሁ? በደንብ አስተውሉልኝ እዚህ ጋር ልጆች። በመጨረሻ ያለችው ፊደል አሁን ለምሳሌ كتاب ያለው አይደለ? كتاب ነው ያለው። ስለዚህ ሳድስት ድምጽ ነው አይደል ያለው? ሳድስት አይደለ? كتاب كتاب ነው ያለው። አስተውሉልኝ እዚህ ጋር ሱኩን ትባላለች። አሁን ሱኩን በምን ቀይራታለን? በፈትሐ እንቀይራታለን። ፈትሐ ሲሆን ደግሞ አ የሚል ድምጽ ይሰጣል። አ እስኪ በይ አ። ስለዚህ كتابة ባ كتابك መጨረሻ ላይ ክ እንጨምራለን። ስለዚህ መጨረሻ ያለችው ፊደል ድምፁ አ ይሁንና ከዛ በኋላ በተለይ ያንተ ማለት ስንፈልግ ካፍ ላይ ወይም መጨረሻ ያለችው ክ ምንላት ድምፅ እሷ ክ ትሆናለች፣ አትለወጥም። ከእሷ በፊት ግን አ የሚለው ድምፅ ይመጣል። كتابك እስኪ በይ።
كتابك።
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 ለሴት ሲሆን ደግሞ ምን ይሆናል? كتابك።
كتابك።
መጨረሻ ያለችው ፊደል ትሆናለች ኢ ትሆንና ከዛን ካ ትሆናለች ማለት ነው። እንደለመች አትለወጥም። ክክክ ናት ሁልጊዜ። እሺ፣ ግን ከእሷ በፊት ያሉትን ቃላት ወይም ለወንድ ሲሆን አንተ ሲሆን ያንተ ሲሆን አ የሚል ድምፅ ይመጣል። የአንቺ ሲሆን ኢ የሚል ድምፅ ይወጣል ማለት ነው። ስለዚህ كتابك።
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 እሺ።
كتابك።
አሁን ስለዚህ ቤት ከሆነ ምን ይባላል? ለምሳሌ አንተ ቤት ማለት ሲሆን ምን ይባላል? በዚህ አሁን በነገርኩሽ ህግ ማለት ነው።
ቤት።
ቤታ ተክ بيتك።
بيتك።
ሴት ስትሆን የአንቺ ቤት ቤ
ቤት
ቲክ።
بيتك።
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 ድጋሚ።
بيتك።
Good job። እሺ፣ ዛፍ ምን ነበር ያለው?
ዛፍ።
شجرة። ልጆች አትርሱ። شجرة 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 ምንድን ነው?
ዛፍ።
ዛፍ። አዎ። ስለዚህ ዛፍ ለምሳሌ የኛ ዛፍ ማለት ስፈልግ ምን ላለው መጨረሻ ላይ ምን ጨምራለሁ?
ና።
ና ነው የምጨምረው አይደለ? ስለዚህ አስተውሉ፣ እዚህ ጋር شجرة ላይ መጨረሻ ላይ ታ መርቡጣ አለች። ታ መርቡጣ ካለች ደግሞ ታ ትፈታና ብላ ትነበባለች። ስለዚህ ምን ይሆናል? شجرت شجرت
شجرت።
ጨምሪባት የኛ።
شجرتنا።
شجرتنا شجرتنا ይሆናል ማለት ነው። شجرتنا ማለት የኛ ዛፍ እያለ ነው ማለት ነው። شجرتنا። እሺ፣ ተራራ አለ። ተራራ ምን ነበር ያለው? جبل። አትርሱልኝ። جبل። ተራራ ምንድን ነው ልጆች? جبل። እሺ፣ የኛ ተራራ ማለት ስንፈልግ ምን እንላለን?
جبل።
جبل جبلنا። በቃ እስኪ high five, high five, high five። ጥሩ جبلنا جبلنا። በጣም ጥሩ። ካስተዋላችሁ አሁን እነዚህ ያየናቸው የአንድን ንብረት የኛ መሆኑን የሱ፣ የሷ፣ የነሱ ማለት ስንፈልግ መጨረሻ ላይ የምንከታቸው በጣም ወሳኝ የሚባሉ ቃላት አይደሉም፣ ፊደላት ናቸው። ፊደላቶች ሲገቡ እንዴት ያን ነገር የኛ መሆኑን ያለ መሆኑን የምትገልጹበት ፊደላት ናቸው። ስለዚህ ያየናቸው هم የነሱ ማለት ስንፈልግ በቃሉ መጨረሻ ላይ እንጨምራለን። هم። የኛ ማለት ስንፈልግ በቃሉ መጨረሻ ላይ እንጨምራለን፣ ና እንጨምራለን። በየኔ ማለት ስንፈልግ ደግሞ መጨረሻ ላይ እንጨምራለን ይ። አዎ። በየናንተ ማለት ስፈልግ ኩም እጠቀማለሁ። بيتكم ለምሳሌ بيتكم፣ شجرتكم፣ أستاذكم፣ سيارتكم እንደዚህ ስንል ምን ማለት ነው?
ቤትና።
የእናንተ እያልን ነው። ኩም መጨረሻ ላይ እንጨምራለን። ከዛ ና ያንተ ሲሆን ቀደም ብዬ እንደነገርኳችሁ በቃሉ መጨረሻ ላይ ያለውን ፊደል፣ መጨረሻ ፊደል እሱ ለወንድ ያንተ ሲሆን ፈትሐ እናደርግበታለን ወይም ድምፁ ይኖራል አ ይሁንና ከዛም የካፍ እንጨምርበታለን ወይም ደግሞ ክ የሚለውን ድምፅ ይኖራል። ስለዚህ ምን ይሆናል ማለት ነው? ለምሳሌ كتاب ከሆነ كتابك ባ ባ ድምፅ አያችሁ ባ ይሆናል። ባ ታ ታ አ አ የሚለውን ድምፅ ይወጣል። ስለዚህ كتابك። የእሷ ሲሆን ደግሞ በካፍ በፊት ያለው ፊደል ምን ይጨመርበታል? ኢ ከስራ ይደረግበትና ምን ይሆናል? كتابك፣ بيتك፣ سيارتك፣ አያችሁ شجرتك እንደዛ ማለት እንችላለን ማለት ነው። የእሷ ማለት ስንፈልግ ምን እንላለን? ሀ እንጨምራለን። እስኪ ሀ መጨረሻ ላይ እንጨምራለን።
ሀ።
ለምሳሌ የእሷ ቤት ቅድም ነግሬሻለሁ። ቤት አለ፣ ሀ ብቻ ጨምሪባት።
بيتها።
በጣም ጥሩ። كتاب አለ አይደለ? كتاب አለ። የእሷ መጽሐፍ ያለ ነው። ምን ይሆናል? كتاب በቃ አያችሁ፣ በዚህ መልኩ የእሷን ነገር መግለጽ ትችላላችሁ።
كتابها።
የእሱ ሲሆን ደግሞ ሁ የሚለውን ቅል ድምፅ ይሰጣል። መጨረሻ ላይ ምን ጨምርበታለን? ሁ። አዎ። ስለዚህ ለምሳሌ ቤት አለ። ቤት ምን ይላሉ? ቤቱ። እሺ፣ كتاب።
كتاب፣ كتابه።
كتابه። በቃ እንደዚህ ማለት ትችላላችሁ ልጆች። በዛሬ ትምህርት እንዴት አንድ ነገር ንብረት በተለይ አንተ ደብተር دفتره።
ደብተር ምንድን ነው? دفتره።
دفتر፣ دفتره ወይም ደግሞ دفترها ማለት እንችላለን። ልጆች እንዴት አገኛችሁት? ፖፒ እስኪ ጠይቃቸው ጠይቃቸው።
እንዴት አገኛችሁት? ጥሩ ነው።
አንቺስ ምን ተማርሽ? ንገራቸው። አንቺ የተማርሽው ነገር እስኪ ልስማሽ ዛሬ ምን ተማርሽ ዛሬ አንቺ?
የተማርኩት አረበኛ እንዴት ማውራት እንደምንችል።
በጣም ጥሩ። ማውራት የምችል ምን ምን ማውራት የምችል ማለት አሁን የቤተሰብ አባላት አይተናል አይደለ? ከዛን ደግሞ የአንተ፣ አንቺ፣
እሱ፣ እሷ።
እነዚህን ተመልክተሻል አይደለ? እሺ፣ ሌላው ደግሞ ንብረትነት የሚባል ነገር አለ አይደለ? አንድ ነገር የኛ ንብረት መሆኑን መግለጽ የምንችል ከሆነ ወይም መግለጽ ብንፈልግ ምን እንጠቀማለን? ለምሳሌ የኔ ማለት ስፈልግ ምን እላለሁ? ምን እጨምራለሁ? የኛ ሲሆን ና ነው። የኔ ሲሆን ግን ይ ነው የሚሆን። ምን ጨምራለሁ?
ይ።
አዎ። ስለዚህ አሁን የተማርነው ነገር ልጆች በደንብ አድርጋችሁ ደጋግማችሁ ማየት አለባችሁ። አዲስ ቋንቋ ስለሆነ ትንሽ ጊዜ ይፈልጋል፣ መለማመድም ይፈልጋል። የተማርናቸው ነገሮች በጽሁፍ ጻፏቸውና እየተለማመዳችሁ ጠብቁ። በሚቀጥለው ደግሞ አዲስ ትምህርት ይዘን እንመጣለን። እስከዛው ግን እናንተም በቸር ቆዩልን ልጆች፣ እንወዳችኋለን። ቻው፣ مع السلامة።
مع السلامة።
مع السلامة።
مع السلامة።
Good job። እሺ፣ thank you so much.